ልጁ በቂ እንቅልፍ አግኝቷል የምንለው በቀን ምን ያህል ሰዓት ሲተኛ ነው? በቂ እንቅልፍ ካላገኘስ ምን ችግር ሊኖረው ይችላል? ዛሬ እነዚህን ጥያቄዎች እንመልሳለን። ደግሞም ጤናማ የእንቅልፍ ስርዓትን የሚያበረታቱ ልምምዶች የትኞቹ ናቸው የሚለውን አብረን እናያለን። ስለዚህ እስከ መጨረሻው ድረስ ይመልከቱት። ቪዲዮ ጠቃሚ ሆኖ ካገኙት ለብዙዎች እንዲደርስ like፣ subscribe፣ share ማድረግ እንዳይረሱ። ሰላም፣ ዶክተር ማህሌት ጌትነት ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩኪድስ የህፃናት ልዩ ክሊኒክ። እንቅልፍ ለመኖር በጣም አስፈላጊ ነገር ነው፣ ከመብላትና ከመጠጣት ያልተናነሰ ማለት ነው። በእንስሳት ላይ በተደረገው ጥናት አንድን አይጥ ሙሉ ለሙሉ እንዳትተኛ ብንከለክላት life expectancy ዋ ወይም ደግሞ የመኖር አቅሟ ከ3 ዓመት እስከ 2 ሳምንትና 3 ሳምንት ይቀንሳል። በሰዎች ላይ በተደረገ ጥናት ደግሞ ጤናማ እንቅልፍ ለልጆች የአካልና የአእምሮ እድገት፣ ለወደፊት ጤናቸው፣ ለእናቶችና ለቤተሰብ ጤና በጣም ጠቃሚ ነው። በመጀመሪያዎቹ 5 ዓመታት ብዙ ወላጆች ከልጆች የእንቅልፍ አለመስተካከል ጋር ሊታገሉ ይችላሉ። ብዙ ጥናቶችም እንዳስቀመጡት የልጆች በቂ እንቅልፍ አለማግኘት የልጆችን የማመዛዘን ችሎታ፣ የባህሪና የአእምሮ ብስለት እንዲሁም ጤንነታቸው ላይ አሉታዊ ተጽዕኖ አለው። በነገራችን ላይ የብሩኪድስ የህፃናት ክሊኒክ የ24 ሰዓት አገልግሎት መስጠት መጀመሩን በድጋሚ ላስታውሳችሁ እፈልጋለሁ። የድንገተኛ አገልግሎት ጥራት ካለው ላቦራቶሪ እና በቅርብ ካስገባነው ዘመናዊ አልትራሳውንድ ጋር አገልግሎት መስጠት ጀምረናል። ጥያቄ ካላችሁ ከታች ባሉ ስልኮች ደውሉልን። ልጆች በቂ እንቅልፍ አግኝተዋል የምንለው መቼ ነው? የአሜሪካ የህፃናት የሕክምና ማህበር እንዲሁም ሌሎች ማህበራት አንድ ላይ ባስቀመጡት መሰረት ልጆች በቂ እንቅልፍ አግኝተዋል የሚባለው እድሜያቸው ከ0 እስከ 3 ወር ያሉ ህጻናት ወይም አዲስ የተወለዱ ህጻናት በቀን ውስጥ በአማካኝ ለ14 ሰዓት ሲተኙ ሲሆን፣ እድሜያቸው ከ3 ወር እስከ 6 ወር ያሉ ህጻናት ደግሞ በቀን ውስጥ በአማካኝ ለ13 ሰዓታት ሲተኙ፣ እድሜያቸው ከ6 ወር እስከ 12 ወር ያሉ ህጻናትም በቀን ውስጥ በአማካኝ ለ13 ሰዓት መተኛት ሲኖርባቸው range ኦቹን እዚህ ጋር ባለው ሰንጠረዥ አስቀምጬላችኋለሁ። እድሜያቸው ከ1 ዓመት እስከ 5 ዓመት ያሉ ልጆች ደግሞ በአማካኝ በቀን ውስጥ ለ12 ሰዓት መተኛት አለባቸው። ህጻናት የሚያገኙትን የእንቅልፍ መጠን ምን ምን ነገሮች ይወስኑታል? አንደኛ የእናቶች የአእምሮ ጤና። እናቶች በአእምሮ ህመም ወይም ደግሞ በአእምሮ እክል ውስጥ ካሉ፣ ለምሳሌ ልክ እንደ ድባቴ፣ ጭንቀት የመሳሰሉ ችግሮች ካሉባቸው ህፃናቶች የእንቅልፍ መጠናቸው በጣም የተዛባ ሊሆን ይችላል፣ ወይም ደግሞ በጭንቀት ውስጥ ሊሆኑ ይችላል። ሁለተኛው የ social media አጠቃቀም ነው። ባለፉት ጥቂት አስርት ዓመታት ውስጥ ትንንሽ ልጆች ለ social media በጣም ከፍተኛ በሚባል ሁኔታ ተጋላጭ ሆነዋል። ጥናቶች እንደሚያሳዩት 66% የሚሆኑት ከ2 ዓመት በታች ያሉ ህፃናት ለቲቪ፣ ለሞባይል እና ለታብሌት፣ በተለያዩ screen ኦች ለሚታዩ social media ዎች በቀን በአማካይ ለ56 ደቂቃ ተጋላጭ እንደሆኑ ያሳያል። ታዲያ ይሄ ተጋላጭነት ከእንቅልፍ ጋር ምን ተያያዥነት አለው? ወይም ደግሞ እንቅልፋቸውን እንዴት affect ሊያደርገው ይችላል? አንደኛው ልጆች ከመተኛታቸው በፊት ለ screen ብርሃን ተጋላጭ ሲሆኑ ሜላቶኒን የምንለው የእንቅልፍ ሆርሞን በአግባቡ እንዳይመረትና እንቅልፋቸው እንዲረበሽ ያደርጋል። ይህ ሜላቶኒን የምንለው ሆርሞን በሚጨልም ጊዜ የሚመረትና ጥሩ እንቅልፍ እንድንተኛ የሚያደርገን ነው። ስለዚህ ለ screen ብርሃን ከመተኛታቸው በፊት ልጆች ተጋላጭ ሲሆኑ ይህ የሜላቶኒን ምርት በሰውነታችን ውስጥ ስለሚቀንስ ልጆች በቂ እንቅልፍ እንዳያገኙ ያደርጋል ማለት ነው። ሁለተኛው ተገቢ ያልሆኑ መረጃዎችን ህፃናቱ በሚተላለፈው social media ካዩ እንቅልፋቸውን ሊረብሻቸው ይችላል። ተገቢ ያልሆኑ ስንል የሚያስደነግጥ ሊሆን ይችላል፣ የሚያስፈራ ወይም ደግሞ ልጆቹን የሚረብሽ ነገር ካዩ እንቅልፋቸውም ሊረበሽ ይችላል። ሶስተኛ social media ሰዓትን ስለሚወስድ የለመዱት የእንቅልፍ ሰዓት መዛባት ይኖራል። ከእንቅልፍ ሰዓታቸው ይሻማቸዋል። ስለዚህ በቂ እንቅልፍ እንዳያገኙ ያደርጋል ማለት ነው። አራተኛ ልጆች የሚፈልጉትን እንዲያዩ የሚፈቅዱ ወላጆች ጤናማ የሆኑ ከእንቅልፍ በፊት መደረግ ያሉ ልምምዶችን የማድረግ ልምዳቸውን ስናይ ዝቅ ያለ ነው። ስለዚህ እሱም ልጆች በቂ እንቅልፍን ወይም ደግሞ ጤናማ የሆነ እንቅልፍን እንዳይለማመዱ ያደርጋል ማለት ነው። ታዲያ በቂ እንቅልፍ አለማግኘት ልጆች ላይ ምን ጉዳት ሊያስከትል ይችላል? አንደኛው ልጆች ላይ የባህሪ ችግርን ሊያመጣ ይችላል። የባህሪ ችግር ስንል ልጆች ትኩረት የሌላቸው፣ ቅብዝብዝ የሆኑ፣ የሚባሉትን የማይሰሙ እንዲሆኑ ሊያደርጋቸው ይችላል። ሁለተኛው ትምህርትን የመቀበል ወይም ደግሞ አዲስን ነገር የመማር አቅማቸውን ያጣል። በቂ እንቅልፍ አለማግኘት የልጆች የማገናዘብ፣ ትኩረት የመስጠት እንዲሁም የማስታወስ ችሎታ ላይ ተጽዕኖ ስለሚያሳድር አዲስን ነገር የመቀበል ወይም የመማር ችሎታቸው ላይ ተጽዕኖ ያሳድራል ማለት ነው። ሶስተኛው በልጆች የወደፊት ጤና ላይም እንቅልፍ አለማግኘት ተጽዕኖ እንዳለው፣ ልክ እንደ obesity የመሳሰሉ ነገሮችን የማምጣት አቅም እንዳለው ጥናቶች ይናገራሉ። ስለዚህ እንቅልፍን ማጣት ይሄ ሁሉ ጉዳቶች ካሉት ጤናማ የምንላቸው መደበኛ ከእንቅልፍ በፊት መደረግ ያለባቸው ልምዶች ምንድን ናቸው ወደሚለው ሀሳብ እንሄዳለን። አንደኛው ቋሚ የእንቅልፍ ሰዓት መኖር። ቋሚ የእንቅልፍ ሰዓት መኖር ልጆች ከመተኛታቸው በፊት ያለችዋን ሰዓት እንድታጠር ያደርግልናል፣ በለመዱት ሰዓት ስለሚተኙ ማለት ነው፣ እና ጥሩ የሆነ ያልተረበሸ እንቅልፍ እንዲተኙ ያደርጋል። ቋሚ ግን የእንቅልፍ ሰዓት ብቻ ሳይሆን ቀን nap የሚያደርጉበት ወይ የሚያርፉበት ሰዓት፣ የሚነሱበትም ሰዓት ቋሚ ቢሆን ጤናማ የሆነ የእንቅልፍ ልምምድ ወይም routine እንዲኖራቸው ያደርግልናል። ሁለተኛው ልጆችን ከእንቅልፍ በፊት የሚደረጉ ቋሚ ጤናማ የሆኑ ተግባሮችን ወይም ልምምዶችን ማስለመድ ነው። እነዚህ ተግባሮች አሁን ለምሳሌ ሞቅ ባለ ውሃ ልጆችን ማጠብ ሊሆን ይችላል፣ ተረት ተረት ማንበብ ሊሆን ይችላል፣ ወይም መዘመር ሊሆን ይችላል። እነዚህ ነገሮች ማድረግ ልጆችን ለእንቅልፍ እንዲዘጋጁ ያደርጋል። ነገር ግን እነዚህ ተግባሮች ከ30 ደቂቃ እስከ 45 ደቂቃ በላይ ማለፍ የለባቸውም። ይሄ ልጆች አንደኛው ሊተኙ እንደሆነ እንዲያስቡና ጭንቅላታቸው እንዲዘጋጅ ያደርጋል። ሌላው ደግሞ ልጆች ራሳቸውን መግዛት እንዲማሩ ያደርጋል። በወላጆችና በልጆች መካከል ያለውን ትስስር ይጨምራል። እንዲሁም በእንቅልፍ ሰዓት ለሚፈጠሩ አላስፈላጊ ጭቅጭቆች እንዳይኖሩ ያደርጋል ማለት ነው። ሌላው ልጆች የሚተኙበት ክፍል ጸጥ ያለ መሆን አለበት። ጨለም ያለ ወይም ብዙ ብርሃን የሌለው መሆን አለበት። ቲቪ፣ ሞባይል የመሳሰሉት ነገሮች ደግሞ ከክፍላቸው መወገድ አለባቸው ማለት ነው። ስለዚህ እነዚህም ጤናማ የሆኑ የእንቅልፍ ልምምዶች በማድረግ ልጆች ጤናማ የሆነ እንቅልፍ እንዲኖራቸውና በቂ ሰዓት እንዲተኙ ማድረግ ይቻላል። ለዛሬ የነበረኝ መረጃ ይሄን ይመስል ነበር። ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ላይ አስቀምጡልን። ለብዙዎች እንዲደርስ share፣ subscribe ማድረግ እንዳትረሱ። ዶክተር ማህሌት ጌትነት ነበርኩኝ ከብሩኪድስ የህፃናት ልዩ ክሊኒክ።